ሰላም የተወደዳችሁ የፈታ ዴይሊ ቤተሰቦች፣ እንደምን አላችሁ? ትኩስ መረጃዎችን በፍጥነት የምታገኙባት የመረጃ ማዕዳችን እነዚህን ርዕሶች ይዛላችሁ ቀርባለች። ኢንጂነር ታከለ በትምህርት ቤት የታመሙት ተማሪዎች ምግብ አልተመረዘም አሉ። ስልክ ለማውራት የወረዱት ግለሰብ አይናቸው እያየ መኪናቸውን ተዘረፉ። የመኪና አደጋ የደረሰባት ነብር በግሉኮስ ድጋፍ መቀሌ ሆስፒታል ደረሰች። በስም ስህተት ኩላሊቱ የተቀየረበት ግለሰብ መልካም ጤንነት ላይ መሆኑ ተነገረ። ውድ ተከታታዮች፣ ዝርዝሮቹን ቀጥለን እናቀርባለን። ከኛ ጋር ቆዩ። ኢንጂነር ታከለ በትምህርት ቤት የታመሙት ተማሪዎች ምግብ አልተመረዘም አሉ። በትናንትናው ዕለት በከተማዋ መነጋገሪያ ሆነው ከዋሉ ክስተቶች ዋነኛው በትምህርት ገበታቸው ላይ የተገኙ የአንድ ትምህርት ቤት ተማሪዎች መንስኤው ባልታወቀ መልኩ ጤናቸው ላይ የህመም ምልክቶች መታየታቸውን ተከትሎ በርካታ ሰው ድንጋጤ ላይ ወድቆ ነበር። ይህ ከ100 በላይ ተማሪዎችን ያዳረሰ የጤና መታወክ ታዲያ ከተማሪዎች አልፎ መምህራንንም ድረስ የነካ እንደሆነ የተሰማ ሲሆን፣ ከዚህ ጋር ተያይዞ ኢንጂነር ታከለ ኡማ በትላንትናው ዕለት ችግሩ የተፈጠረበትን የፍሬህይወት ቁጥር 1 ትምህርት ቤትን ጎብኝተዋል። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በጉብኝታቸው ወቅትም ተማሪዎች የገጠማቸው ሁኔታ ከምግብ መመረዝ ጋር ግንኙነት እንደሌለውና በመልካም ጤንነት ላይ እንደሚገኙ እንዲሁም የመማር ማስተማሩ ሂደት በተለመደው መልኩ እየተከናወነ እንደሚገኝ መመልከታቸውን ገልጸዋል። በቀጣይነትም የከተማ አስተዳደሩ ቁልፍ የልማት ስራዎች አንዱ የሆነው የምገባ ፕሮግራሙን ተቋማዊ ለማድረግ በከተማው ምክር ቤት በአዋጅ እንደሚጸድቅና ተቋማዊ በሆነ መልኩ የምገባ መርሃ ግብሩ ተጠናክሮ እንደሚቀጥል ኢንጂነር ታከለ በጉብኝቱ ወቅት ተናግረዋል። በጉብኝታቸው ላይ የተማሪዎችን የመመገቢያ ክፍልን ጨምሮ የመማሪያ ክፍሎችን፣ የማብሰያ ቦታዎችንና የእጅ መታጠቢያ ስፍራዎችን የጎበኙት ኢንጂነር ታከለ ኡማ ከትምህርት ቤቱ ማህበረሰብም ጋር ቆይታ አድርገዋል። ስልክ ለማውራት የወረዱት ግለሰብ አይናቸው እያየ መኪናቸውን ተዘረፉ። ይህ አነጋጋሪ ክስተት የተሰማው ከአዲስ አበባ ገርጂ አካባቢ ነው። በየዕለቱ በሺዎች የሚቆጠሩ መኪናዎችን ሲያስተናግድ የሚውለው መንገድ አንድ ከወትሮ ፈንገጥ ያለ ክስተት አስተናግዷል። ግለሰቡ በዚህ ጎዳና ላይ ሲያደርጉት የነበረውን ጉዟቸውን ለአፍታ ገታ አድርገው መኪናቸውን ዳር አስይዘው እጃቸውን ከመሪው አንስተው የእጅ ስልካቸው ላይ ያኖራሉ። ታዲያ በዚህች ስልካቸው የሚያደርጉትን ንግግር ለማድረግ ከመኪናቸው መውረድን ይመርጡና መኪናቸውን ከጀርባቸው አድርገው የስልኩን ወሬ ይያዙታል። ታዲያ ይህን ሲያደርጉ በእሳቸው ቤት አገር አማን ነውና መኪናውን የምታስነሳውን ቁልፍ እዛው የተሰካችበት ስንጥቅ ላይ ጥለዋት ነበር የወረዱት። እሳቸው ልብ አላሉት እንጂ ይህን ሁሉ ሲያደርጉ ግን የአንድ ሰው እይታ ውስጥ ነበሩ። እናም ግለሰቡ የመኪናቸውን ሞተር ሳያጠፉ ለአንዲት ቅጽበት ዘወር ባሉበት ወቅት ሁኔታውን ሲከታተል የነበረ ተጠርጣሪ መኪናውን አስነስቶ ሊያመልጥ መቻሉን ለማወቅ ተችሏል። ግለሰቡ በወቅቱ ላንድ ክሩዘር መኪናቸውን አቁመው በወረዱበት ወቅት ተጠርጣሪው ግለሰብ የመኪናው ሞተር እንዳልጠፋ አይቶ በፍጥነት ገብቶ መኪናውን ይዞ ማምለጡ ተነግሯል። እኚህ መኪናቸው በጠራራ ፀሐይ አይናቸው እያየ የተሰረቀባቸው ግለሰብ ሌባ ሌባ በማለት እየሮጡ መኪናውን ቢከተሉም በአካባቢው የነበሩ ሰዎች ግን ሞባይላቸውን የተነጠቁ መስሏቸው የሚሮጥ ሰው ሲፈልጉ እንደነበር የዓይን እማኞች ገልጸዋል። የመኪና አደጋ የደረሰባት ነብር በግሉኮስ ድጋፍ መቀሌ ሆስፒታል ደረሰች። መንገድ በማቋረጥ ላይ እንዳለች በተሽከርካሪ የተገጨችው ነብር በግሉኮስ ድጋፍ refer ተብላ ለተጨማሪ ሕክምና ከአድዋ በተሽከርካሪ መቀሌ መግባቷን የመቀሌ ዩኒቨርሲቲ ገልጿል። ነብሯ ህዳር 9 ቀን 2012 ዓ.ም መንገድ አቋርጣ በማለፍ ላይ እንዳለች በተሽከርካሪ የተገጨችው በትግራይ ክልል ማዕከላዊ ዞን ታህታይ ማይጨው ወረዳ ማይበራዚየ በተባለ አካባቢ ነበር። የነብሯን ሕይወት ለማትረፍ አድዋ በሚገኘው የእንስሳት ሕክምና መለስተኛ እንክብካቤ ሲደረግላት ቢቆይም የተሟላ የሕክምና መሳሪያና መድኃኒት እንደ ልብ ማግኘት ባለመቻሉ ወደ መቀሌ refer መባሏን መረጃዎች ይጠቁማሉ። የነብሯን ቀጣይ ሕክምና የተመለከተ ሙሉ ኃላፊነት የወሰደው ደግሞ በመቀሌ ዩኒቨርሲቲ የእንስሳት ሕክምና ኮሌጅ ስር የሚገኘው ሆስፒታል ነው። በኮሌጁ የእንስሳት ሕክምና ባለሙያ ዶክተር ተወልደ ጸጋብ እንደገለጹት ዩኒቨርሲቲው በራሱ ሐኪሞች ነብሯ ከአድዋ ወደ መቀሌ እንድትመጣ ያደረገው ህዳር 12 ቀን 2012 ዓ.ም ነው። ነብሯ ወደ መቀሌ ከመጣች በኋላ በኤክስሬ የታየች ሲሆን አንገቷ አካባቢና ግራ እግሯ ላይ ጉዳት እንደደረሰባት ተረጋግጧል። በደረሰባት ጉዳት ምክንያት ምግብ መውሰድ ባለመቻሏ በግሉኮስ ድጋፍ ሌሎች መድኃኒቶች እንድትወስድ እየተደረገ መሆኑን ሐኪሙ ይናገራሉ። ነብሯ አንገቷ አካባቢና ግራ እግሯ ላይ በደረሰባት ጉዳት በቅርቡ የቀዶ ጥገና ሕክምና ይደረግላታል ተብሎ እንደሚጠበቅም ሐኪሙ ተናግረዋል።
ዶክተር ተወልደ ጸጋብን ጨምሮ በኮሌጁ የሚገኙ የእንስሳት ሐኪሞች በሕይወት ዘመናቸውና በስራ ልምዳቸው ነብርን በአካል አይተው እንደማያውቁ ይናገራሉ። ነብሯ ከጉዳቷ ጋር በተያያዘ በተንፈራገጠች ቁጥር የመደንገጥ አጋጣሚዎች እየተከሰቱ መሆኑንም ከዶክተር ተወልደ ገለጻ ለማወቅ ተችሏል። ነብርን ማከም ስጋት የሚኖረውን ያህል መልካም አጋጣሚም እንዳለው የገለጹት ዶክተር ተወልደ የነብሯን ሕይወት ለማዳን የሚደረገው የሕክምና ርብርብ ለሐኪሞችም ሆነ ለኮሌጁ ተማሪዎች የተግባር መማሪያ ሆኖ የሚያገለግል ክስተት መሆኑን አስረድተዋል። በአካባቢው የእንስሳት ማቆያ ወይም ዙ አለመኖሩን የተናገሩት የሕክምና ባለሙያው ነብሯ ሕክምናዋን ከጨረሰች በኋላ የደመቀ የሽኝት ፕሮግራም በማዘጋጀት ወደ ነበረችበት አካባቢ እንድትመለስ ይደረጋል ብለዋል። በክልሉ ግብርናና ገጠር ልማት ቢሮ የዱር እንስሳት ባለሙያ አቶ ብርሃነ መረሳ በበኩላቸው በክልሉ እየጨመረ ከመጣው የተፈጥሮ ሀብት ልማትና ጥበቃ ጋር በተያያዘ የዱር እንስሳት አይነትና ቁጥር እየጨመረ መጥቷል። ጉዳት የደረሰባት እንስሳ ሳይንሳዊ መጠሪያዋ ሊዮፓርድ ወይም የአፍሪካ ነብር መሆኑን የገለጹት ባለሙያው በተለያዩ የሀገራችን አካባቢዎች ከሚገኙ 3 የነብር ዝርያዎች አንዷ መሆኗን አስረድተዋል። በአሁኑ ወቅት ህብረተሰቡ በዱር እንስሳት ያለውን ግንዛቤ እየተሻሻለ በመምጣቱ የነብሯን ሕይወትም የአካባቢው ሰዎች በሰጡት ጥቆማ መሰረት ሕክምና የምታገኝበት እድል መፈጠሩን አስረድተዋል። እንደ ኢዜአ ዘገባ በክልሉ ባለው የደን ሀብት ለዱር እንስሳት ማቆያ የተከለለ ቦታ ባለመኖሩ አሽከርካሪዎች በዱር እንስሳት ላይ የሚያደርሱት ጉዳት እየጨመረ በመሆኑ ተገቢውን ጥንቃቄ እንዲያደርጉ ባለሙያዎቹ ጥሪ አቅርበዋል። በስም ስህተት ኩላሊቱ የተቀየረበት ግለሰብ መልካም ጤንነት ላይ መሆኑ ተነገረ። ይህን ያልተለመደ ክስተት ያስተናገደችው የአሜሪካዋ ኒው ጀርሲ ነች። ሁለቱ ግለሰቦች የዕጣ ጉዳይ ሆኖ ስመ ሞክሼዎች ናቸው። ታዲያ የህይወት ዕጣቸው እንዲመሳሰሉ የወሰነችባቸው በስም ብቻም አይደለም። ሁለቱም በዕድሜያቸው የኩላሊት ህመምን ያዩት ዘንድ ከላይ የተከተበላቸው ጉዳይ ነበር። ይሁንና ከዚህ በሽታው የሚፈውሰውን የኩላሊት ሕክምና እንዲያደርግ የታቀደለት አንደኛው ታካሚ እያለ ባላሰበው መልኩ ሌላኛው ራሱን የሆስፒታል አልጋ ላይ ያገኘዋል። ሲጠይቅም ያልተዘጋጀለትንና ያልጠበቀውን የኩላሊት ንቅለ ተከላ ማድረጉ ይነገረዋል። ስለዚህም ንቅለ ተከላ ለማድረግ ቀጠሯቸውን ሲጠብቁ የነበሩት ዋናው ታካሚ ከሳምንት በኋላ ሕክምናውን ሊያደርጉ ግድ ሆኗል። በመጨረሻም በተፈጠረው ስህተት ተመሳሳይ ስም ስላላቸው ሁለቱም ሰዎች ንቅለ ተከላ እንደተደረገላቸውና ሁለቱም በመልካም ጤንነት ላይ እንደሚገኙ ሆስፒታሉ አስታውቋል። የሕክምና ስህተቱ የተፈጸመበት ቬርቹዋ ሆስፒታል ስራ አስኪያጅ ሬጂናልድ ብላበር እንደዚህ አይነት ስህተት በጣም ያልተለመደ እንደሆነ ገልጸው ከስም ባሻገር የታካሚዎቹን መረጃ በደንብ በማጣራት ስህተቱ እንዳይፈጠር ማድረግ ይቻል እንደነበር ተናግረዋል። በቀጣይ እንዲህ አይነት ስህተት እንዳይፈጸም ተቋማዊ ማሻሻያዎችን እንደጀመሩም ጠቁመዋል። በሆስፒታሉ 113,000 ንቅለ ተከላ የሚያስፈልጋቸው ሰዎች ስም ዝርዝር ያለ ሲሆን ከነዚህ 95,000 የሚሆኑት ኩላሊት እስኪገኝላቸው ተራ በመጠበቅ ላይ እንደሆኑ ሆስፒታሉ አስታውቋል። ሆስፒታሉ እስካሁን የታካሚዎቹን ስም ይፋ አላደረገም። በስህተት ንቅለ ተከላ የተደረገላቸው የ51 ዓመቱ ግለሰብ ስም ምንም እንኳ ንቅለ ተከላ የሚያስፈልጋቸው ህመምተኞች ዝርዝር ውስጥ ቢኖርም ቅድሚያ ተሰጥቷቸው ኩላሊት እየተፈለገላቸው ካሉት 95,000 ሰዎች መካከል ግን አልነበሩም። በአዲስ አበባ 30,000 ሰዎች በነፃ ሊታከሙ መሆኑ ተሰማ። በአፍሪካ አህጉር የመጀመሪያውን ዓለም አቀፍ የጤና ኤግዚቢሽንና ኮንፈረንስ ከህዳር 22 እስከ 24 ቀን 2012 ዓ.ም በአፍሪካ መዲና በሆነችው አዲስ አበባችን በሚሊኒየም አዳራሽ ለማካሄድ በከፍተኛ ዝግጅት ላይ መሆኑን የገለጸው የአዲስ አበባ የግል የጤና ተቋማት አሰሪዎች ማህበር ነው። ይህን ታላቅ የጤና ኤግዚቢሽንና ኮንፈረንስ 50,000 ሰዎች እንደሚጎበኙት ይጠበቃል። ከ200 በላይ የሀገር ውስጥና ዓለም አቀፍ የግል ከፍተኛ የጤና ተቋማት ተሳታፊነታቸውን ከወዲያው አረጋግጠው የኤግዚቢሽኑን በይፋ መጀመር በጉጉት መጠባበቅ ላይ ይገኛሉ። በኤግዚቢሽኑ ላይ በሚኖረው ነፃ የሕክምና ምርመራ የግሉ ዘርፍ የጤና ተቋማት ለህብረተሰቡ ነፃ የጤና ምክር፣ ትምህርትና የሕክምና አገልግሎት በመስጠት ማህበራዊ ኃላፊነታቸውን እንዲወጡ ማስቻልም ከኤግዚቢሽኑ ዓላማዎች አንዱ ነው። በቀን ለ10,000 ሰዎች እስከ ኤግዚቢሽኑ ፍጻሜ ደግሞ በአጠቃላይ ለ30,000 ሰዎች የነፃ የጤና ምርመራና ሕክምና ይሰጣልም ተብሏል። የሀገር ውስጥና ዓለም አቀፍ ከፍተኛ የግል ጤና ተቋማት፣ ፖሊሲ አውጪዎች፣ የጤና ባለሙያዎች፣ የሕክምናና የመድኃኒት ዕቃዎች አስመጪዎችና አከፋፋዮች፣ መንግስታዊና መንግስታዊ ያልሆኑ የተለያዩ የጤና አገልግሎት ሰጪ ድርጅቶች፣ ክሊኒኮች፣ ሆስፒታሎች፣ የሕክምና ማዕከላት፣ የላቦራቶሪና የኢሜጂንግ አገልግሎት ሰጪዎች፣ የጤና ኮሌጆችና ዩኒቨርሲቲዎች፣ የጤና የስልጠናና የምርምር ተቋማት፣ የጤና አማካሪ ድርጅቶች፣ የሜዲካል ቱሪዝም አገልግሎት ሰጪዎች፣ የስፖርትና የጤና ማጎልበቻ ተቋማት ተሳታፊ ይሆናሉ ተብሏል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ።
በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።